በተለይም በሞሮቾ፣ በሀገረ ሰላም፣ በአለታ ወንዶና በይርጋለም ከተሞች ቁጥራቸው በውል ያልታወቁ ሰዎች መሞታቸውንና የግለሰቦችና የወረዳ መስተዳደር ጽሕፈት ቤቶችና ተሽከርካሪዎች መቃጠላቸውን በየከተሞቹ የሚገኙ የዓይን እማኞች ለዶይቼ ቬለ DW ገልጸዋል። በሞሮቾና በሀገረ ሰላም ከተሞች ከጸጥታ አባላት ጋር በተካሄደ ግጭት ከሞቱት መካከል አብዛኞቹ በታዳጊ የዕድሜ ክልል ውስጥ የሚገኙ መሆናቸውን ነው የዓይን እማኞቹ የገለጹት።
ብዙ ሰው ነው የሞት። እኛ የሰፈር ራሱ ብዙ ሰው ነው የሞት። በመከላከያ ነው የሞት።
በስም የምታውቃቸው አሉ የሞቱ?
አዎ፣ የሰፈር ልጆች ናቸው። ህጻናቶች እኮ ነው የሞቱት። ያው እነዚህ በሆነ አዋቂ ከሆነ ምን ችግር አለ? የሞቱት ህጻናቶች ገና 10 ምናምን ያልሞሉ።
በቁጥር አሁን አንድ አስከሬን ነው ወደ ታች ይዘው የሄዱት ከዚህ ከኛ አካባቢ። አሁን ደግሞ ወደ ላይ ወደ ኪዳነ ምሕረት ቆስሏል ነው የሚባለው።
ከሐዋሳ ከተማ በ18 ኪሎ ሜትር ላይ በምትገኘው የሞሮቾ ከተማ ዛሬ ከማለዳው አንስቶ አለመረጋጋት እንደሚስተዋልና በቡድን የተሰባሰቡ ወጣቶች አውራ ጎዳናዎችን በድንጋይ ዘግተው መዋላቸው ተሰምቷል። በዚህም የተነሳ ከሐዋሳ ወደ ዲላ፣ ይርጋለም፣ አለታ ወንዶና አገረ ሰላም የሚያገናኛቸው የትራንስፖርት አገልግሎት ሙሉ በሙሉ መቋረጡን ነው የዓይን እማኙ የተናገሩት።
ሞሮቾ እንደ ትናንቱ ነው፣ ያው ነው። ምንም መረጋጋት የለም። እስፋልት የት አለ? አሁን እየቆረጠሙ ቦታ ምናምን እየቆረጡ አሁን መንገዱ እሳት ብቻ እና ደግሞ የሆነ እንትን ድንገት ተዘረግቶ እስካሁን አንድ ተንቀሳቃሽ ያለን አሁን ዋና እስፋልት ላይ ነው ችግር ያለ። በድንጋይ በመኪና መጥተው እየገለበጡ ደግሞ በጥቅጥቅ ነው ቤት ምናምን እያቃጠሉ እሳት መንገድ በየቦታው ጎማ ምናምን እያቃጠሉ አሁንም ምንም አልተረጋጋም። ቀበሌ ላይ እስከ ሞሮቾ ከዛም ከአዲስ ማላራ እስከ ፉኮ ወደ ዲላ ድረስ ነው።
በሀገረ ሰላም ከተማ ወጣቶች የግለሰቦችንና የመንግስት ንብረት ሲሰባብሩና ጎማ ሲያቃጥሉ መዋላቸውን የሚናገሩት አንድ የከተማው ነዋሪ በተለያዩ አካባቢዎች ከፍተኛ የተኩስ ድምፅ መሰማቱን ገልጸዋል።
ንብረት ማውደምና ቤት ዕቃ ማቃጠልና ማፍረስ ነው። በዛ ሆኖ እየተባለ በቃ እንደገና ማታ ጊዜ ደግሞ መከላከያ ከ4 ሰዓት ከምሽቱ ከገቡ በኋላ ያው ተኩስ በተኩስ ሆነው አሁን ደግሞ ከነገ ያው በቃ በአንድ በኩል መንገድ ሲዘጉ በአንድ በኩል እነሱ ሲከላከሉ በቃ ተኩስ በተኩስ ነው። እስካሁንም እንደዛ ነው። በቃ አልተመለሰም። በጣም ቀውጢ ላይ ነው። አሁን ጩኸት ነው፣ ተኩስ ነው። መንገድ ላይ ድንጋይ እንትን እያሉ ጎማ እያቃጠሉ አንዱን ሲከላከሉ አንዱ በኩል አንዱን ሲከላከሉ በአንድ በኩል ያው ተኩሱ ያው ግማሹ ወደ ላይ ነው። በጣም ቀውጢ ላይ ነው ያለው። እኛም አሁን ወጥተን ጫካ ነው ያለነው። አነስተኛ ያው ይሰማል አይደል? ሄሎ።
አዎ ይሰማል።
አዎ በጣም እንዲህ ነው። በቃ ጫጫታ ነው፣ በዛ ሩጫ ነው፣ ቀውጢ ነው።
ትናንት በሐዋሳ ከተማ ለተቃውሞ በወጡ ወጣቶችና በጸጥታ አስከባሪ አባላት መካከል በተከሰተ ግጭት አንድ ሰው ሲሞት ሌሎች ሶስት ሰዎች መቁሰላቸው ይታወሳል። በአሁኑ ወቅት አለመረጋጋቱ ከሐዋሳ ከተማ ውጪ ወደ ተስፋፋባቸው የሲዳማ ዞን የገጠር ከተሞች እስካሁን በሰውና በንብረት ላይ ስለደረሰው የጉዳት መጠን ከክልሉም ሆነ ከሲዳማ ዞን የጸጥታ አካላት ማረጋገጥ አልተቻለም። ዶይቼ ቬለ DW በጉዳዩ ዙሪያ ያነጋገራቸው የሲዳማ ዞን ፖሊስ መምሪያ የስራ ኃላፊዎች በከተሞቹ የሰዎች ሞትና የንብረት ውድመት መከሰቱን ቢያረጋግጡም ዝርዝር መረጃዎች ግን እየተሰበሰቡ እንደሚገኙ ገልጸዋል። ለDW ዘገባ ሸዋንግዛው ወጋየሁ ሐዋሳ።